እንዴት ብሆን ነው ይችን ቅንጥስጥስ ያለች ልጅ የምትፈልገውን አይነት ወንድ ልሆን የምችለው ብዬ መጨነቅ ጀመርኩኝ። መቼም እንዲህ የልጅ አባት እስከምታደርገኝ ድረስ ታሪካችን እንደሚቀጥል በምን ገምቼ። መቼም አንዱ ታዋቂ ነቢይ መጥቶ ከዚች ውብ ሴት ጋር ያለ ጾታዊ የስርቆሽ ግንኙነት ረጅም ዕድሜ ይኖረዋል፣ የጋራ ፍሬም ታፈራላችሁ ቢለኝ እስቅበት ነበር። ግን አሁን እነሆ ያቺ ሴት ከ6 ወር የስርቆሽ ግንኙነት በኋላ የልጅ አባት ልታደርገኝ ነው ብለን ነበር የባለፈውን ክፍል ያቆምነው። እነሆ የዛሬውን ክፍል እንደዚህ አዘጋጅተንላችኋል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ የስለ ፍቅር ቤተሰብ ይሁኑ። አብራችሁን ስለሆናችሁ ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። ሌብነትና ፍቅር እንዴት ነው አብሮ ይሄዳሉ ብላችሁ ከጠየቃችሁኝ አስቸጋሪ ሆኖብኛል ነው የምላችሁ። ሰዎች ፍቅር ከስራ ያዘናጋኝ፣ ከትምህርት ያዘናጋኝ፣ ከዓላማ ያሰናከለኝ እያሉ ሲያማሩ ሰምቻለሁ። ሰምቼም አሾፌባቸው ነበር። ለካ ስላልገባኝ ነው እንጂ እውነታቸውን ነው። እኔንም ከሌብነቴ በጣም አዘናግቶኛል። ይኸው ከማፍቀሬ በፊት ቢያንስ በሳምንት አንድ ቀን ለስራ ወጣ ነበር። ፍቅር ውስጥ ከተነከርኩኝ በኋላ ግን ይኸው በ15 ቀን አንዴ፣ አንዳንዴም በወር አንዴ ብቻ ነበር የምሰራው። ደግነቱ ቱጃር ማፍቀር ጥቅሙ ብዙ ነው። ተገናኝተን ስንለያይ የሆኑ መጠናቸውን የማታውቋቸው ብሮች ከቦርሳዋ መዥረጥ አድርጋ ጠቅለል ታደርግና ኪሴ ውስጥ ወሸቅ ታደርግልኛለች። ያ ገንዘብ ደግሞ ከስራ በመዘናጋቴ ምክንያት ከሚፈጠርብኝ የኢኮኖሚ ግሽበት ይታደገኛል። ወደ ፍቅሬ ልመለስና ስለዛ ላውራችሁ። እንዲህ ከመጀመሪያዋ ቤቷ ልሰርቅ ሄጄ በሚገርም አጋጣሚ ከተገናኘንበት ቀን አንስቶ በየ3 ቀን ልዩነት፣ ረዘም ካለም በየ4 ቀን ልዩነት ጨለማን ተገን አድርጌ ወደ ቤቷ እሄዳለሁ። ግን እንደ መጀመሪያዋ ቀን አጥር በመዝለል ግድግዳ በመወርወርና በራፍ በመገንጠል አይደለም ወደ እሷ መኝታ ቤት የምገባው። አሁን ያ ሁሉ ነገር ቀርቷል። ሁሉንም እሷ አመቻችታልኛለች። በጓሮ በኩል ከዘበኛው እይታ እንኳን የተሰወረች የስርቆሽ በራፍ አለቻት። ይህችን ምስጢራዊ በር አባወራው ለራሳቸው ሲሉ እንዳሰሯት ነግራኛለች። በእሷ ሾልኬ እገባለሁ። ከዛ የጓሮ በራፍ ቁልፍ፣ የመኝታ ቤት ቁልፍ ሁሉ ተሰጥቶኛል። በእንዲህ አይነት ሁኔታ ሹልክ እያልኩኝ ከፍቅር ወይን እየደጋገምኩኝ ስጎነጭ ቀኑ ሳይታወቅ እብስ ብሎ 6 ወራትን አለፍን። አሁን ላይ ባወራችሁ ደስ የሚለኝ የፍቅራችን እድገት ስለማሳየቱ ነው። ስለ እርግዝናዋ ማለቴ ነው። ለእኔ ማርገዟን እንዴት እንደነገረች ላስረዳችሁ። ትዝ ይለኛል ከቀኑ 10 ሰዓት አካባቢ ነበር። ደወለችልኝ።
Hello የኔ ፍቅር
አልኳትኝ። Hello የኔ ሌባ ብላ መለሰችልኝ።
አለሁልሽ። በመደወልሽ ደስ ብሎኛል። የምር ናፍቀሽኝ ነበር።
በእውነት በእነዚህ ልብን የሚሸረሽሩ አቅላጭ ቃላት በመጠቀም የሰው ሚስት ማማገጥ ቢቀርብ አይሻልም? አለችኝ።
አልችልማ፣ አንቺን በፍጹም እኮ መተው አልችልም
አልኳትኝ። እና ምን ልታደርግ አሰብክ?
ዛሬ ማታ እመጣለሁ። ከዛም ምነግርሽ ነገር አለ
አልኳት። የእውነት ግን አፈቅርሻለሁ ከማለት ውጪ ምንም የምነግራት የረባ ነገር አልነበረኝም። ኦ ዛሬ እንኳን አይቻልም አለችኝ ፈርጠም ብላ። ግራ ገባኝ።
ምነው በጣም ናፍቀሽኛል እኮ። ምነው ሰውዬሽ ዛሬ ይመጣል እንዴ?
አልኳት። የትኛው ሰውዬ?
ባለቤትሽ ነዋ።
እሱን ለቀቅ አድርገው። አሁን ጊዜ ጥሎት ነው እንዲህ እንደምታየው የሆነው። ከ5 ዓመትና ከ6 ዓመት በፊት በተጋባንባቸው የመጀመሪያ ዓመቶች ምን አይነት ጀግናና ወሲባም እንደነበረ ልነግርህ አልችልም። እናም ለመጨረሻ ጊዜ ነግሬሃለሁ። ለቀልድም ቢሆን እንኳን ከዛሬ ጀምሮ በሱ ማሾፍ አትችልም። ካደረግከው ደግሞ በጣም ነው ቅር የሚለኝ። እጠላሃለሁ። እሺ አለችኝ ጠንከርና ሻከር ባለ እንዲሁም የቅብጠት ቅላጼ ባለው ድምፅ። ምን የሚሉት ነው ይሄ ደግሞ? ከስጋው ጾም አለው ከመረቁ አውጡልኝ አይነት ቢጤ እየወሰለተች አትናገሩብኝ ምን የሚሉት አጋም ጠቀም ፍቅር ነው።
ለማንኛውም እኔ ምን አገባኝ?
አረ ቀዝቀዝ አርጊው
አልኳት ደንግጬ።
ለማንኛውም ለምንድን ነው የከለከልሽኝ? ዛሬ ብመጣ ደስ ይለኝ ነበር
ብዬ ጠየኳት። አይ እኔ ልመጣ ስለፈለግኩኝ ነው አለችኝ። ጆሮዬን ተጠራጠርኩኝ። በ6 ወር የፍቅር ቆይታችን እንዲህ አይነት ጥያቄ አቅርባልኝ አታውቅም።
የት ነው የምትመጪው?
አንተ ቤት ነዋ። ሁልጊዜ አንድ ቤት መተኛትና ተመሳሳይ ክፍል ውስጥ ፍቅር መስራት ደብሮኛል። ደግሞ አዲስ ዜና ስላለኝ አዲስ ቤት ውስጥ ነው ልነግርህ የምፈልገው አለችኝ።
አዲስ ቤት? የኔ ቤት ታዲያ እንዴት ሆኖ ነው አዲስ የሚሆነው?
አልኳት። አልተረዳኸኝም። አዲስ ያልኩት ቤቱን አይደለም ቦታውን ማለቴ ነው አለችኝ በስጨት ብላ።
ቢሆንም ቢሆንም ወደ እኔ ቤት አንቺ ልትመጪ ኧረ አይደረግም። ባይሆን እንዳልሽው የቦታ ለውጥ ካሰኘሽ ቤርጎ ወይም ፔንሲዮን ልከራይና እዛ እንደር።
አይ አይሆንም፣ አንተ ቤት አልኩ አንተ ቤት፣ ካለበለዚያ የያዝኩትን ዜና መቼም አልነግርህም አለችኝ።
በእኛ ሰፈር እኮ ቤት ያለው ሰው የለም። ሁሉም መጠለያ ውስጥ ነው የሚኖረው። የደቡብ ሱዳን ስደተኞች የሰፈሩበት ሰፈር ነው የሚመስልሽ። እውነቴን ነው የምልሽ፣ የሌለብሽ አስም ነው የሚነሳብሽ።
በቀልድ አስመስዬ እውነታውን ላስረዳት ሞከርኩኝ። እሷ እቴ ስማ፣ ለዚህን ያህል ጊዜ አብረን ስንቆይ አንድ ነገር እንድታደርግልኝ አስቸግሬ ያውቃለሁ? ከወሲብ ውጪ ማለቴ ነው ብላ ጠየቀችኝ።
ምንም ጠይቀሽኝ አታውቂም።
ዛሬ ግን ይኸው አንተ ቤት ማደር አማረኝ ብዬ ጠየቅኩ። ሌባና ድሃ እንደሆንክ አውቃለሁ። ከዛም ተነስቼ ቤት ምን ሊመስል እንደሚችል መገመት እችላለሁ። እናም ዛሬ አንተ ቤት ነው ማደር የምፈልገው። እምቢ ካልከኝ ግን ሁለተኛ ስሬ እንዳትደርስ ብላኝ ስልኩን ጆሮዬ ላይ ጠረቀመችብኝ። ልቤ ምቷን አቁማ ቀጥ ልትል ነው። ግራ ገባኝ። ምን ላደርግ? እርግጥ እሷ እንዳለችው እኔ የምኖርበት ቤት እሷ በምትኖርበት ቤት ደረጃ እንደማይገኝ መገመት ያቅታታል ብዬ አላስብም። ግን የፈለገ አሪፍ ገማች ብትሆንም የፈለገ አእምሮዋን ብታወርደውም የኔ ቤት ድረስ ዝቅ ብላ ትክክለኛው የቤቴን ምስል በአእምሮዋ መሳል ትችላለች ብዬ ግን ፈጽሞ አላስብም። እሷ ስትደውልልኝ ሰፈር ውስጥ ነበርኩኝ። ስልኩን እንደዘጋው ወደ ቤቴ ነው ያመራሁት። ቤቴ 3 በ4 ሜትር ስፋት ያላት ውድቅድቅና ፍርስርስ ያለች የቀበሌ ቤት ነች። ቀበሌ ስላችሁ መንግስት እኔን እንደ ዜጋ ቆጥሮኝ ለኑሮህ ትመጥናለች ብሎ ያከራየኝ ክፍል አይደለችም። በፍጹም ከሟች አባቴ በውርስ የተላለፈልኝ ነው። አያችሁ፣ ያደለው የሀብታም ልጅ ወላጆቹ ሲዳሞ የሚገኝ 10 ጋሻ የቡና መሬት ወይም ቦሌ ላይ 5000 ካሬ ሜትር የተንጣለለ ሞል ወይንም ጅቡቲ መስመር የሚሰራ ባለ 10 ጎማ ተሳቢ መኪና አውርሶት ይሞታሉ። የኛ ሰፈር ወላጆች ግን የፈረሰና የወደቀ የቀበሌ ቤት፣ ለዚያውም እኔ እድለኛ ነኝ። ለወላጆቼ ብቸኛ ልጅ ስለነበርኩኝ ቤቷን ለብቻዬ ነው የወረስኩት። ሌሎች ለ5 እና ለ10 አንድ ክፍል ቤት ወርሰው ወለሉ አልያዝ ብሏቸው በተደራራቢ ቆጥ ጭምር በመኖር ሲሰቃዩ የሚኖሩ የሰፈራችን ዕድለቢሶች ሞልተዋል። ድህነት እኮ አብሻቂ ነገር ነው። ሰው አንዴ ምድርን እንድትገዛና እንድታስተዳድር በእግዚአብሔር አርአያ የተፈጠርክ ልዩ ፍጡር ነህ ከተባለ በኋላ የሚያድርበት ጎጆ፣ እፍረቱን የሚሸፍንበት ጨርቅና አንገቱን የሚያስገባበት መጠለያ ጎጆ እንዴት ይቸግረዋል? አንድ ሰው ይህንን ማግኘት ከተሳነው ታላቅነቱ ምኑ ላይ ነው? ከተራ እንስሳ የሚለየውስ ምኑ ላይ ነው? በውስጡ የሚላወሰው የእግዚአብሔር እስትንፋስስ ወዴት ቢከስም ነው እንዲህ እንዲህ እንደኛ አይነቱ ብኩን ከንቱ ሰው የበዛው? ለማንኛውም የቤቴን የተጣመመ እንጨት መዝጊያ ገፋ አድርጌ ከፈትኩትና ወደ ውስጥ ገባው። አንድ እርምጃ ተራምጄ ቆምኩኝ። አንድን ግድግዳ ተጠግታ የተነጠፈች በጣም የሳሳች የጥጥ ፍራሽ አለች። በመሃሉ ላይ የተቦተረፈ አንሶላና የነተበ የደብረ ብርሃን ብርድ ልብስ እላዩ ላይ ተነጥፎበታል። ፊት ለፊት በሚታየው ግድግዳ በመዳዳ የተሰኩ ሚስማሮች ላይ የተንጠለጠሉ ሸሚዞቼ፣ ሱሪዎቼ፣ ጃኬቶቼ ይታያሉ። የግድግዳው ጭቃ ምርጊት ስንጥቅጥቅ ብሏል። እርግጥ እስከ ቅርብ ጊዜ ድረስ ይህቺ ክፍሌ በአዲስ ዘመን ጋዜጣ ዙሪያውን የተለበደች ነበረች። በቅርብ ነው ትኋን ስላፈራብኝ ግድግዳውን ገነጣጥዬ እርቃኑን ያስቀረሁት። ያው ወለሉ አፈር ነው። ከ3 ዓመት በፊት የፕላስቲክ ምንጣፍ ገዝቼ አንጥፌበት ነበር። አሁን ግን ምንጣፉ ተበጣጥሶና ተቦዳርሶ ለምልክት ያህል ብቻ ነበር የቀረው። በብስጭት ቤቴን ቆልፌ መልሼ ወጣው። ሰፈራችን ያለች አንዲት ግሮሰሪ ሲሄድ ጓደኞቼ ተሰብስበው ደረስኩኝ። የፊቴን መጨማደድና የለምቦጬን መውደቅ ሲመለከቱ ሁሉም ምን እንደሆንኩ በመጠየቅ አዋከቡኝ። ያለውን ነገር ሁሉ ነገርኳቸው። ለደቂቃዎች አብረውኝ ተጨነቁ። ከኔ ገለል ብለው መጠነኛ ምክክር ካደረጉ በኋላ አሉኝ በተወካያቸው በኩል።
ደውልላት ምን ብዬ ነው መደውልላት? ምን ብዬ ልደውልላት? ሰዓቱ ሲደርስ መጥቼ ወስድሻለሁ በላት
አሉኝ እንደተማከሩ በሚያስታውቅ ድምፅ።
ወዴት ነው የምወስዳት
ብዬ ጠየቅኳቸው።
ወደ ቤት ነዋ። አንተ ቤት መታ ማደር አይደለም የምትፈልገው
ብለው ጠየቁኝ።
እንዴ አልገባችሁም ማለት ነው? እንዴት አድርጌ ነው እዛ ቤት ውስጥ ነይና ደሪ ምላት? ግድ የለህም በእኛ ጣለው፣ አንተ ብቻ ደውልላት
አሉኝ። ሳይመስለኝ የሆነውን ይሁን ብዬ ደወልኩና በሐሳቧ መስማማቴን ነገርኳት። የሌብነት ስራ ያስተማረኝ አንድ ነገር አለ። በስራ ላይ ድንገታዊና ያልታሰበ አደጋ ሲያጋጥምህ ሸሽተህ ማምለጥ እንደምትችል እርግጠኛ ከሆንክ እጅ ሰጥተህ ሽንፈትህን ከማወጅ ይልቅ ከአጋቾች ጋር ፊት ለፊት ተጋፈጥ። በመታገል ውስጥ ከወጥመዱ የምትሾልኩበት ሚጢጥዬ ቀዳዳ የማግኘት እድል ሊያጋጥም ስለሚችል መልሰህ ህልውናህን ልታረጋግጥ ትችላለህ እና በዛ ልምድ ውስጥ ይህንን የፍቅር አጣብቂኝ ፊት ለፊት ልጋፈጠው ነው። በቦታው ከነበሩት 8 ጓደኞቼ ኪሳቸው ውስጥ ያለውን ሁሉንም ብር ያለ ስስት ዘረገፉና በአንድ ላይ አሰባሰቡ። እኔ ኪሴ ውስጥ የነበረው 100 ብር ብቻ አስቀርተው ወሰዱብኝና
በላሁን የቤትህን ቁልፍ ስጠንና ከዚህ ሰፈር ዞር በል፣ ስንጠራ ትመጣለህ
አሉኝ። ሳይመስለኝ ተስማማውና እንዳሉኝ ዞር አልኩላቸው። 12 ሰዓት ሲሆን ደወሉልኝ። ተመልሼ ቤት ስደርስ ስምንቱን በራፍ ላይ ተደርድረዋል። እቤት እንሁንም ቢሉ ክፍሏ በአንድ ጊዜ ከ3 ግፋ ቢል ከ4 ሰው በላይ አትይዝም።
እሺ የምታደርጉት ግራ ገባችሁ አይደል?
አልኳቸው በጨነቀው ሰው ስሜት።
እባክህ ዝም በል፣ ግባና ካየ በኋላ አስተያየት ትሰጣለህ
አሉኝ። ሰማኋቸውና ዝም ብዬ በመሃላቸው ሰንጥቄ ወደ ቤት ገባው። እንዴ ያንን የተሰነጣጠቀ ግድግዳ በፕላስቲክ የግድግዳ ልብስ ዙሪያውን ለብደው አስውበውታል። የተቦተረፈውና አይጦቹ መደነሻ የነበረው የማዳበሪያ ኮርኒስም ሙሉ በሙሉ ተነስቶ በአዲስ ጌጠኛ የፕላስቲክ ኮርኒስ ተቀይሯል። የኔ የነበሩ ዕቃዎች ቤት ውስጥ የሉም። ፍራሼ የነበረችበት ቦታ ላይ ባለ 1 ሜትር ቅልብጭ ያለች አልጋ ተዘርግቷል። ከ spring ፍራሽ ከ comfort ብርድ ልብስ ጋር። ከአልጋው ጎን ኮመዲኖ አለ። ከኮመዲኖ ላይ ደግሞ ግዙፍ ቴፕ ተቀምጧል። ከጎኑም ብዙ ሲዲዎች ይታዩኛል። ግድግዳው ላይ የነበሩት ልብሶች የጠቅላላ ተሰብስበው ወዴት እንደሆነ ባላውቅም ተሸሽገዋል። ከዛ አንድ ትንሽዬ መስታወት ጠረጴዛ አለች። ባዶዋን አይደለችም። አንድ ጠርሙስ ቀይ ወይንና አንድ ነጭ ወይን ጎን ለጎን ይታዩኛል። ከዛ ትንሿን ፍሪጅ ከጎን አየው። ተራምጄ ከፈትኩት። ሙሉ ነው። ፍራፍሬዎች፣ ለስላሳ መጠጦች፣ ቢራዎች ከአቅም በላይ ታጭቀውባታል። ተንደርድሬ ወደ ውጭ ወጣሁ።
ምንድነው ይሄ ሁሉ? ምንድነው የሰራችሁት?
አልኳቸው።
እባክህ አታካብድ
አለኝ አንዱ ከመካከል።
አይደለም፣ ይህ ሁሉ ዕቃ ከየት ነው የመጣው? የአንድ የሀብታም ቤት ሙሉ ለሙሉ ዘርፋችሁ አመጣችሁ አትሾድ ነፍሱ፣ ደግሞም ደስ አይበልህ።
አልኳቸው።
ሁሉም የውሰት ዕቃ ነው። አሁን ቤትህን የሞላው ከየሰፈራችን ከየቤቱ ያሉት ምርጥ ምርጥ ዕቃዎች ተሰብስበው ነው። አልጋው ከነፍራሹ የመክብብ ነው። ኮንፈርቱ የትዬ መሰረት ነው። ልጃቸው በቅርብ ከአረብ ሀገር ነው የላከችው። ፍሪጅ ከከድሬ ጋ ነው ከግሮሰሪ የመጣው። ጠረጴዛው ከአዲሱ ሙሽራ ከሶስና ቤት ነው የመጣው። በአጠቃላይ ሁሉም ለአንድ ቀን ከየቤቱ የተዋስነው ዕቃ ነው። የግድግዳው ልባስና መጠጦቹ ግን አይመለሱም። አሁን ሂድና ፍቅርህን አምጥተህ ዘና በል። በዚች ውብ ክፍል ውስጥ አሸሸ ገዳሜ በሉበት እና ነገ ከሸኛት በኋላ ደውልልን። እያንዳንዱን ዕቃ ወደ ያመጣንበት ቤት እንመልሳለን እሺ ዛሬ እንደዚህ ሸወድናት።
አሉኝ።
ሌላ ቀን መምጣት ብትፈልግ ምንድን ነው የምናደርገው?
አልኳቸው።
ቀላል ነው። ከ3 ቀን በኋላ እሷ ቤት ታድርና ጠዋት ወደ ቤት እንደተመለስክ ትደውልላታለህ።
አለኝ አንድ መፍትሄ የማያጣ ጓደኛዬ።
ደውዬስ ምን ልላት? ደውለህማ ቤት የተዘረፈብኝ፣ እድሜ ልክ ለፍቼ ያደራጀሁትን የቤት ዕቃዎች እነዛም ማታውቂያቸውና በባለፈው ያሳየሁሽ ሁሉ አንድም ሳይቀር ተዘረፈብኝ ትላታለህ። በቃ ተገላገልክ ማለት አይደለ?
ብለውኝ በቆምኩበት ጥለውኝ ተያይዘው ሄዱ። እኔም ወደ ፍቅሬ ሰፈር ጉዞ ጀመርኩኝ። ይዣት ወደ ቤቴ ልመጣ ነው። ፍቅር ማለት ምን ማለት ነው? አንድን ሰውንስ አፈቀር ነው የምንለው ምን አይነት ስሜት ስለሱ ሲሰማን ነው? ይህች ልጅ ዛሬ ቤቴ ድረስ መታ ልትነግረኝ የፈለገችው ምን ይሆን? መቼም አፍቅሬሃለሁ ልትለኝ ብቻ አይደለም። ምክንያቱም ይሄን ከዚህ በፊት ደጋግማ ነግራኛለች። ቢሆንም ሁሌ ባገኘችኝና በደወለችልኝ ቁጥር ደጋግማ ብትነግረኝ የማልሰለች መሆኔን ልደብቃችሁ አልፈልግም። ምክንያቱም ከምሯ እንደሆነ መቼም እርግጠኛ ሆኜ ስለማላውቅ። ለዚህ ነው ፍቅር ማለት ምን ማለት ነው ብዬ ጠየኳችሁ። እንዴት ሆኖ ነው አንድ ቅንጡ የሞጃ ሚስት ከአንድ ተራ ሌባ ጋር ፍቅር ሊይዛት የሚችለው? ምናልባት በወሲብ ልመቻ ትችል ይሆናል። ያ እውነት ነው፣ እኔንም በደንብ ይሰማኛል። ወጥ ማለት ጨው ብቻ እንዳልሆነ ሁሉ ወሲብ ማለትም ፍቅር ሊሆን አይችልም። ታዲያ እንዴት አፈቅርሃለሁ ብላ የምትነግረኝ ልመን? ግን እኮ የእውነት አፍቅራኝም ሊሆን ይችላል። ፍቅር የሚባለው ስሜት ግራ አጋቢና የማይገመት የሚሆነውም በዚህ በዚህ ነው። አንድ ሰው የተጣማሪውን ሙል አስደሳችና ስብዕናውን ጨጓራ ከሚልጠው ድክመቱ ጭምር ተቀብሮ መኖር ከቻለ የዛ ምክንያቱ ከፍቅር ውጪ ሌላ ምንም ሊሆን አይችልም። አንዳንዴ እንዲህ እያሳበዳት ለምን ጥሎ አትሄድም የሚል አስተያየት በማይስማሙ ጥንዶች ላይ ሲሰነዘር እንሰማለን። ለአስተያየት ሰጪው ያልተገለጸለት አንድ ነገር ቢኖር ለሴትየዋ ያንን የሰውየውን ቆሻሻ ባህሪ ችላው አብራው የመቆየት ትዕግስት የሚያጎናጽፋት በውስጧ ያለው የፍቅር ጉልበት መሆኑን አለማወቁ ነው። ወይ ለሱ ያላት ፍቅር ወይ ደግሞ ከሱ ለወለደቻቸው ልጆች በውስጧ ያላት ፍቅር ጉልበት፣ ጽናቱና ትዕግስቱን ያደላት ነገር ነው። እናም አብራው መኖር ትቀጥላለች። ይህንን ሁሉ እያሰብኩኝ ያለሁት ከምሽቱ 2 ሰዓት መክሊት የቀጠረችኝ ቦታ አስፓልት ዳር ቆሜ ነው። ከምሽቱ 2 ሰዓት ሆኗል። የቆምኩበት ቦታ ከቤቷ ግማሽ ኪሎ ሜትር ርቀት አለው። አስፓልት ዳር ቆሜ ሁለት እጆቼን አጣምሬ ፊቴን በ45 ዲግሪ ወደ ቤቷ አቅጣጫ አዙሬ በንቃት እየጠበቅኳት ነው። በዚህ ጊዜ አንድ ዘመናዊ አይጣማ ቀለም ያላት የምታብረቀርቅ መኪና በስሬ ታካኝ 5 እርምጃ ያህል አልፋኝ ከሄደች በኋላ ቆመች።
ምን አይነት እብድ ሹፌር ነው? ሰፊ የተንጣለለ አስፋልት እያለ ምን ጠርዝ እያሳከከ አስነዳው። አይ የዘመኑ ሹፌር እንዲህ ያደረጉ እኮ ነው በአደጋ ህዝቡን የሚጨርሱት
እያልኩኝ በውስጤ ሳብሰለስል ከቆመችው መኪና ውስጥ ጣዖቴ ተመዛ ወጣች።
እንዴ እቺ እብድ ምን ሊሰራላት ነው ደግሞ መኪና ይዛ የመጣችው?
እሷ መሆኗን እንዳወቅኩኝ በውስጤ የተፈጠረ የመጀመሪያ ጥያቄ ነበር። ደግሞ አለባበሷ። አረ ግድ የላችሁም፣ አሁን የመጣችው የኔና የእሷ ፕሮግራም እንደተሰረዘ ልትነግረኝ ነው። ምስኪን ምን አለፋት፣ ደውላ እኮ አትጠብቀኝ ማለት ትችል ነበር። አዎ አለባበሷ ኢንተርኮንቲኔንታል ወይም ሸራተን፣ በቃ እነዚያን ገብቼባቸው በማላቀው ባለ 4 እና ባለ 5 ኮከብ ሆቴሎች እራት ለመጋበዝ የሚመጥን አለባበስ ነው። የለበሰችው አብረቅራቂ ጉርድ ቀሚስ ከጉልበቷ ወደ ላይ 30 ሴንቲሜትር ያህል ተንጠልጥሎ ቀርቷል። ከላይ ሙሉ ደረቷንና ግማሽ ጡቶቿን የሚያጋልጥ ሰማያዊ ከውድ የሐር ጨርቅ የተሰራ body አይነት ልብስ ለብሳለች። ከአንገቷ ተሽከርክሮ መጥቶ እዛ ደረቷ ላይ ተነጥፎ ቁልቁል ወደ ጡቶቿ ስንጥቅ ሾልኮ የገባው የሚያብረቀርቅ ጥምዝ የወርቅ ሐብል ለሽራፊ ሰከንዶችም ቢሆን ስራዬን አስታወሰኝ። ስንት ያወጣ ይሆን? 20 30 ሺህ ብር ሰው በደረቱ ይዞ ይዞራል። ፀጉሯ በልዩ ሁኔታ ተፈሽኗል። የተጫማችው ጫማ ከለበሰችው ቀሚስ ጋር በቀለም ይመሳሰላል። የተፈጥሮ ቁመቷን ቢያንስ በ30 ሴንቲሜትር ያህል ወደ ላይ እንዲመዘዝ አድርጎታል። ቋ ቀጭ ቋ ቀጭ ቋ ቀጭ እያለች መጣችና እላይ ላይ ተጠመጠመችብኝ።
አቺ ምን ነው ምን አጋጠመሽ?
ብዬ ጠየቅኳት። ምን ነው ቆየሁብህ እንዴ? አለችኝ በስስት እያየችኝ።
ኧረ አልቆየሽም። ደግሞስ ብትቆይ ድሃ ጋር የገንዘብ እንጂ የሰዓት እጥረት የለም። ሳልሰለች ጠብቅሽ ነበር። የገረመኝ ግን እንዲህ ሴጣናዊ መሽቀርቀር የተሽቀረቀርሽው የታባሽ ለመሄድ እንደሆነ ስላልተገለጸልኝ ነው።
እንዴ ልቤን ጥፍት ያደረገብኝ ሌባውሽም አለኝ እሱ ጋር ልሄድ ነዋ አለችኝ።
እንዲህ ሆነሽ እኔ ጋር?
ባለማመን ጠየኳት። አዎ ምን ነው አለባበስ ያልተመቸህም? ጠየቀችኝ። በንግግሬ ግራ ተገብታና ተምታቶባታል። ፈገግ አልኩኝ። ፈገግ ያስባለኝ ጥያቄዋ ነው። እውነት ለመናገር አለባበሱ አልተመቸኝም። እንዲህ አይነት አለባበስ በሰፈራችን አልተለመደም። ደግነቱ እንኳንም በቀን አልሆነ። በል እንግባና እንሂድ ብላ እየጎተተችኝ ወደ መኪናዋ ይዛኝ ሄደች። ከዚህ በፊት ሁለት እየቀያየረች የምትነዳቸው መኪኖች እንዳሏት አውቃለሁ። ይህችኛዋ ግን አይቻት አላውቅም። ደግሞ አዲስ ነች። የመኪናዋ የውስጥ አካላቶች የተሸፈነበት ላስቲክ እንኳን አልተላጠም። ቀበቷን አሰረች እና ሞተሩን በማስጓራት መኪናዋን ወደፊት አስፈነጠረቻት።
ቆይ መኪና ለምን ይዘሽ መጣሽ? በላዳ ታክሲ ነበር መሄድ የነበረብን።
ኧረ በእናትህ ምን አጣው ብዬ ደግሞ በላዳ ስንገጫገጭ ታየኝ እኮ። ተንገሸገሸች። አይቻልም። ቀንና ሌሊት ህዝቦች በታክሲ ሰልፍ በሚጨናነቁበት ከተማ እየኖሩ እንዲህ ደግሞ ለለውጥም ያህል በላዳ መሄድ የሚያንገሸግሻቸው ሰዎችንም ማየት ገራሚ ነው።
እና ታዲያ ምን ልታድርጊ ነው?
ምን አደርጋለሁ? በዚሁ መኪና ነው የምንሄደው። እንደውም በእናንተ ሰፈር እንመርቃታለን። ትናንት ነው ከወደብ የገባችልኝ። ዘርአዬ ነው የገዛልኝ። በጣም አሪፍ ነች አይደል? አለችኝ አይን አይኔን እያየች።
በጣም እንጂ ታምራለች
አልኳት ገረሜታና ቅናትም ውስጤን እየቦረቦረው። ዘርአይ ያለችው ማንን እንደሆነ ታውቁታላችሁ? ያንን አዛውንት ባሏን ነው። ታዲያ ምን ነው ቅር ያለ ትመስላለህ? አለችኝ ከአንደበቴ የሚወጣውን ቃልና በፊቴ ላይ የሚነበበውን ስሜት ስላልተገጣጠመላት።
አረ ቅር አላለኝም። ግን አንደኛ የሰፈራችን መንገድ ለዚች መኪና ታስቦ የተሰራ አይደለም። 50%ቱ ኮብልስቶን እና 30%ቱ ደግሞ በክረምት ጎርፍ የተቦረቦረ ፒስታ፣ ቀሪው 20%ቱ ኮረኮንች የሞላበት ወጣ ገባ ነው። እንደምንም ይሄን አልፈን ሰፈር ብንደርስ እንኳን መኪናዋን የምናሳድርበት አስተማማኝ ግቢ የለንም።
እንዴ ታሾፋለህ አይደል? እንደዚህ አይነት ሰፈር እዚሁ አዲስ አበባ ነው የሚገኘው። አበሳጨችኝ።
አዎ፣ ለዛውም ከአንቺ ቤት በ5 ኪሎ ሜትር ብቻ ርቀት ላይ ነው የሚገኘው። ርቀት ስልሽ ደግሞ ወደ ከተማዋ ዳርቻ እንዳይመስልሽ፣ ወደ መሃሉ ነው። ምንም እንኳን በሰማይ ጠቀስ ህንፃዎች ተከልሎ ከእይታቸው የተሰወረ ቢሆንም ከአንቺ ሰፈር ይልቅ የኛ ሰፈር ለአራት ኪሎ በጣም ቅርብ ነው።
ይህንንማ ተአምረኛ ሰፈር ለማየት በጣም ጓጉቻለሁ። አይዞህ አታስብ፣ መኪናዋ አዲስና ዘመናዊ ስለሆነች ትወጣዋለች። ለማደሪያም ከሆነ የሆነ መላ አታጣም። ካልሆነ ሌባ ጓደኞች ሲጠብቋት እንዲያድሩ ማድረግ ትችላለህ። ሌባን እምነት ከጣልክበት አንገቱን በቢላዋ እንኳን ብትለው አሳልፎ አይሰጥም አለችኝ። በንግግሯ ቅር ብሰኝም
እሺ እንዳልሽ
አልኩኝና መንገዱን እመራት ጀመር። ይቀጥላል።